ኢትዮጵያ ከጥቂት ወራት በኋላ የመሬት ምልከታ ሳተላይት ልታመጥቅ መሆኗን አስታውቃለች። በመሬት ያሉ ነገሮችንና ስለ መሬት መረጃ የምታሰባስብ በኢትዮጵያውያንና በውጭ ሀገራት ምሁራን የተሰራች ሳተላይት ለማምጠቅ ነው ዝግጅት እየተደረገ ያለው። የመሬት ምልከታ ሳተላይቷን ለማምጠቅ ጥሩ የሚባል ዝግጅት ተደርጓል። ሳተላይቷን ለማምጠቅ የ ground station ግንባታም ተጠናቋል። ይህን ያሉት የኢትዮጵያ ስፔስ ሳይንስ ቴክኖሎጂ ኢንስቲትዩት ዋና ዳይሬክተር ዶክተር ሰለሞን በላይ ከአማራ ብዙኃን መገናኛ ድርጅት ጋር ባደረጉት ቆይታ ነው። ሳተላይቷ በዋናነት ለእርሻ አመቺ የሆኑ አካባቢዎችንና ሰብሎችን ለመለየት፣ ለአካባቢና ለደን ጥበቃ፣ ለውሃ ልማት፣ ለማዕድን ፍለጋ ስራና ለአየር ንብረት ቁጥጥርና ትንተና የሚያገለግሉ መረጃዎችን ትሰበስባለች። የሳተላይቷ መቆጣጠሪያ፣ መከታተያና ትዕዛዝ መስጫ ጣቢያ እንጦጦ ላይ ይሆናል። Frequency ምዝገባና በዓለም አቀፍ ደረጃ እንድትተዋወቅም ተደርጓል ነው የተባለው። የሳተላይት ሶስተኛ ወገን የኢንሹራንስ ጥያቄም ተጠይቋል። ሳተላይቷ ከባህር ጠለል በላይ 700 ኪሎ ሜትር ርቀት ትመጥቃለች። በጣም ዘገየ ቢባል ታህሳስ 2012 ዓ.ም መጀመሪያ አካባቢ እንደምትመጥቅ የተነገረላት ሳተላይት ኢትዮጵያ በምድር ምልከታ የምታወጣውን ወጪ ከማስቀረትም በላይ ገቢ ታስገኛለች ተብሎ ይጠበቃል።